ቤተክርስቲያን ምን ነው ምኑን ነው የሲኖዶስ መዋቅር የሀገረ ስብከት ቀጥሎ ወደ ቤተ ክህነት እንደዚህ ቤተክርስቲያን ነው አይደለም? ያ ይህ ተቋም ነው። ቤተክርስቲያን ተቋም አይደለች። የሚያግባባን ጉዳይ ማለት ቤተክርስቲያን ተቋም አይደለች። ቤተክርስቲያን ረቂቅ ዓለም ናት። የፍጹማን የቅዱሳን ውህደት ናት እንጂ ተቋም እናፈርሰዋለን፣ እንሰራዋለን። ቤተክርስቲያን ማፍረስም መስራትም አይቻልም። ግለሰብ ማለት ነው። ከተቋም ልዩ ናት ቤተክርስቲያን፣ ትለያለች። ምናልባት አሁን የኢትዮጵያ ሲኖዶስ የቤተክርስቲያን ጥቂቷን መግለጫ ነው፣ ወይም ደግሞ ይህች ረቂቋን ቤተክርስቲያን ማስተግበሪያ ነው እንጂ ሙሉ በሙሉ ቤተክርስቲያን ነው አይደለም። እሱ አይደለም ቤተክርስቲያን። አንዳንድ ሰው አለ ከቤተክርስቲያን አካላት ወሰን አንዱ ሲበድለው ቤተክርስቲያን በድላይ እንዲህ ያደርግ። ቤተክርስቲያን አትበድልም ማንንም ማለት ነው። ማንንም ቤተክርስቲያን አትበድልም። ቤተክርስቲያን ስጋዊ ደማዊ ጠባይ አይስማማትም። ምናልባት እኔ የቤተክርስቲያን አካል ነኝ፣ የቤተክርስቲያን አባል ነኝ፣ እናንተም አባል ናችሁ። በግሌ የተወሰነ በደል ባደርስ የቤተክርስቲያን አካሉ እኔ በደልሁ እንጂ የቤተክርስቲያን ህብረቱ አይበድልም። የቤተክርስቲያን ህብረት ያለ አድሎ ሁሉን የሚስብ ነው። ነቢያትም፣ ሐዋርያትም፣ ጻድቃንም፣ ሰማዕታትም፣ ኦሪትም፣ ሐዲስም፣ ብሉዩ ይህ ሁሉ አንድ የሆነበት የተከናወነበት ምስጢር ነው። ይሄ የምናየው ነው። የቤተልሔም ዓለም ነው። የቤተክርስቲያን ዓለም የቤተልሔም ዓለም ነው እና ተቋምንና ቤተክርስቲያን ለይታችሁ መሄድ አደራችሁ የምለው ማለት ነው። ተቋም ሊሳሳትም ይችላል፣ ላይሳሳትም ይችላል። ለምሳሌ ልበል አያደርገውም እንጂ የኢትዮጵያ ሲኖዶስ ምንፍቅና ላይ ሙሉ ገብቶ ብናገኘው ቤተክርስቲያን ተሳሳተች አይባልም ጨርሶ። ቤተክርስቲያን አትሳሳትም፣ መናፍቅም አትሆንም ቤተክርስቲያን። ይሄንን ግለሰባዊ የሆነ ተቋሙ ነው በቃ እንትን ያለው። ለምሳሌ ተቋም ያንሳልም ይበዛልም። እኛ ሲኖዶስ አልነበረንም ከዛሬ 50 ምናምን ዓመት በኋላ በፊት አልነበረንም። አሁን ግን የራሳችን ሲኖዶስ አለን። ስለሌለን ቤተክርስቲያን ግን የለም አንልም፣ ካለን ህብረቱ ምክንያቱም ይህ ተቋም ነው ማለት ነው። ለምሳሌ ያህል ሲጀመር የእኛ ከ15 አካባቢ ናት ሀገረ ስብከቶች ነበሩት። እንዲያውም ትግራይ አንድ፣ ወሎ አንድ፣ ደግሞ ጎጃም አንድ፣ ጎንደር አንድ እንዲህ ነበር እንጂ ተከፋፈል አልነበረም፣ ሰፊ አልነበረም። እንዲያውም የጎንደርና የጎጃም ሊቀ ጳጳስ አንድ ላይ ነበሩ። በአንድ ወራት እንዲህ ነበሩ ሀገረ ስብከቶቹ ቢያንስ 15 ነበሩ። አሁን ግን ወደ 50 ምናምን ሀገረ ስብከት አለ። ስለዚህ ይህ ተቋም ስለሆነ ያድጋል ወይም ሊያንስ ይችላል፣ እንደየዘመኑ ማለት ነው። በዝቷል ከተባለ ያንሳል፣ አንሷል ከተባለ ይበዛል። ተቋም ነው ይሄ። በውስጡ ያለችዋ ረቂቋ ቤተክርስቲያን ከዚህ ትለያለች። አታንስም፣ አትበዛም። በቃ እሷ ናት። ግለሰባዊ የሰራት አይደለች ቤተክርስቲያን። አንድ ሰው ቤተክርስቲያን ላይ የፈለገውን ሀሳብ ማድረግም አይችልም። ይሄን በደንብ አስተውላችሁ መሄድ ይጠበቅባችሁ። ተቋማዊ እይታንና ቤተክርስቲያን እይታን እንደ የሆነ ነገር ጫናዎች ሲደርሱ በቤተክርስቲያን በኩል እንዲሁ ቤተክርስቲያን አለ አንዳንድ ሰው እንትን ይላል፣ የሚስቆረር ሰው አለ። ቤተክርስቲያን እንደዚህ ሆኖ ቤተክርስቲያን እንደዚህ አድርጋ ቤተክርስቲያን አታደርግም። ቤተክርስቲያን ጠባይዋም አይደለም። የቤተክርስቲያን ጠባያት ታውቃላችሁ አይደል? የቤተክርስቲያን ጠባያት ቅዱስነት፣ ሐዋርያዊነት፣ ልዕልነት፣ ሰማያዊነት ወዘተ ነው ጠባይዋ መገለጫዋ ማለት ነው ጠባይዋ እንጂ ይሄ ሌላው ስጋዊ ደማዊ የቤተክርስቲያን ጠባይ መገለጫ አይደለም፣ አይገልጣትም ቤተክርስቲያን። ይህንን ካለማወቅ የሚመጡ እንደሆኑ እንድታዩዋቸው ለማለት ያለው። ከዚህ በኋላ አብርሃም በድንኳኑ የገለጻትን ስላሴን አስተናግዶበታል። ስጋ ወደሙ ምስጢርን አሳይቶበታል። ልክ ታስታውሱ ከሆነ አብርሃም ስላሴ ሲመጡ አንዱ ሎሌውን አንድ ወይፈን እንዲያመጣ እንዲያረድ ነው ያዘዘው። ደግሞ ሳራን ደግሞ መስፈሪያ ዱቄት እንድታመጣ ነው ያዘዛት። የስንዴ የተበጠረ የተንጠረጠረ ንጹህ እንድታመጣ ነው ያደረጋት። ይሄም ብቻ አይደል፣ አብርሃም ለስላሴ የሚጠጡት ወይንን ያቀረበላቸው፣ የሚመገቡት ህብስትን ያቀረበላቸው። ይሄ በጠቅላላ ምስጢረ ስጋዌን ምስጢረ ቁርባንን ያሳያል። አካላዊ ቃል ወደዚህ ምድር መጥቶ የሰራውን ማለት ነው። ልክ ስጋ አምጣ አለው፣ ህብስት ተለውጦ ስጋውን ለእግዚአብሔር መሆኑን ሊያሳየው ፈልጎ እንደገና ደግሞ ሳራን ደግሞ ህብስት አምጪ አላት። ምንም ይሁን ምን ከህብስቱ ተለውጦ ስጋው ለእግዚአብሔር ይሆናል እንጂ እንዲሁ ከሌላ የመጣ ስጋ ለመሆኑን ህብስቱ መለወጡን ሲነግራት ይሄን አድርጌ ብላት ወይንም አቀረበላቸው። አብርሃም ጠጡ፣ ተመገቡ። ልክ ስጋ ወደሙን መቀበል እንዲገባን ከአብርሃም ቤት ነው ስላሴ ያሳዩን። ከአብርሃም ቤት ነው መቀበል የሚገባን ማለት ነው። በምሳሌ በምስጢር ያሳይ። ስለዚህ ቤተ አብርሃም ቤተክርስቲያንን በምሳሌ ትገልጻለች ማለት ነው። በሌላም መልኩ እንደው ከአብርሃም ቤት አብርሃም ይመገብ የነበረው እንግዳ ሲመጣ ነው ይለናል። ቅዳሴ የሚቀደሰው ቆራቢ አስቆራቢ ሲኖር ነው። የሚቀደሰው ቆራቢ አስቆራቢ፣ ተቀባይ አቀባይ ሲኖር ነው። ከሌለ ግን እንደማይሆን ወይም ደግሞ ተቀባይ ከሌለ በእርግጥ የሚቀበለው አንድ ሰው ብቻ አይደለም። እኛ የምናውቃቸው ግዙፋን ብቻ ይቀበሉ። አሁን አንዳንዴ ዝም ብሎ ይቀደስና ቆራቢ በሌለው ይገባል። እኛ ስለምናይ ነው እንጂ በጭራሽም ስጋ ወደሙ ተቀድሶ ሳይቆርብ የሚገባ ነገር የለም።
ሳይቆርብ አይመለስም። የመጀመሪያው አምስቱ ካህናት ራሳቸው ይቆርባሉ። ከዚያ ባለፈ ግን ብዙ ስውራን ቅዱሳን መጥተው ይቀበላሉ። ብዙ እኛ ባናቃቸው ማለት ነው። መልአኩ እየወሰደ በባህር ለጠለቁ ባሸዋ ለወደቁ ወስዶ ያቀብላቸዋል። ይሄም አለ እና በየዕለቱ ቢቀደስ አንዳንድ ቦታ ላይ ለምን ተቀባይ በሌለው እንቀድሳለን አለ። እኛ የምናየው ተቀባይ ላይኖር ይችላል። ማናየው ማናውቀው ተቀባይ ግን አለ። ይሄንን ይዘን ነው እኛ መቀደስ ያለብን ይቀደሰው ማለት ነው። ስለዚህ ቤተ አብርሃም ይሄን ሁሉ ትገልጻለች፣ ይሄን ሁሉ ታሳያለች ማለት ነው። ከቤተ አብርሃም በኋላ አሁን እችን ሐሳብ ምስጢር ተገልጾ ወደ ዋናው ሐሳብ ለመድረስ ቶሎ ቶሎ እንሄድና ያዕቆብ ነው ይሄን የሚገልጸው የነበረው። ቤተ ያዕቆብ ወይም ደግሞ የያዕቆብ ማንነት ኦሪት ዘፍጥረት ምዕራፍ 28 ቁጥር 10 ላይ የምናገኘው ታሪክ ነው። ነብየ እግዚአብሔር ያዕቆብ እንደምታውቁ መሰላሉ ተተክሎ ያየባት ከምድር እስከ ሰማይ የደረሰባት ያቺ ድንጋዩ የጸናባት የቤተክርስቲያን ምሳሌ ናት። እዚህ የታነጽ ቤተ እግዚአብሔር እዚህ የእግዚአብሔር ቤት ይሰራል ብሏል። የእግዚአብሔር ቤት ይሰራል ብሎ ተናግሯል። ይሄ ዛሬ ቤተክርስቲያን ሲሰራ የመሰረት ድንጋይ መጣል የተጀመረው በያዕቆብ ነው። በያዕቆብ ነው የመሰረት ድንጋይ መጣል ማለት ነው። ያዕቆብ የመሰረት ድንጋይ ጥሎ ይሄንን ተናግሯል። ይሄ ብቻ አይደለም። የመሰረት ድንጋይ ከጣለ እዚህ ይሰራል ካለ በኋላ ያዕቆብ የተናገረው ቃል አለ። መልሶም ዘይት አፍሶላታል፣ ዘይት አፍሶባታል ያችን ላይ ማለት ነው። ቤተክርስቲያን በቅባ ሜሮን እንደምትከብር አስቀድሞ ያዕቆብ ነው ያሳየው። በቅባ ሜሮን መክበሯን ማለት ነው። ይህ ምስጢር አሳይቶናል። ይሄንን ለማስታወስ ያህል ዘይት የቅባ ሜሮን ምሳሌ መሆኑን ኤልያስ ማለት ምን ማለት ነው ሲተረጎም ዘይት ማለት ነው አይደለ? ለአምላካችን እግዚአብሔርን ለማስተማር ሲመጣ ዮሐንስ አስቀድሞ መንፈቅ መጥቷል። ዮሐንስን አይሁድ የጠየቁት ምን ብለው ነበረ? ኤልያስ ነህ ብለው ጠይቀውታል። ቀጥለው ሙሴ ነህ ብለው ጠይቀውታል። ወይስ ከነቢያት አንዱ ነህ ብለው ጠይቀውታል። በኋላ ክርስቶስ ነህ ብለው ጠይቀውታል። እንዲያው ሊቃውንት ሲተረጉም ምን አሉት? ይሄን ሲተረጉም ኤልያስ ነህ ወይ አሉት። አይደለሁም አለ። ኤልያስ ማለት ዕፀ ዘይት ማለት ነው። ዕፀ ዘይት ማለት ቅባ ሜሮን ማለት ነው። ቅባ ሜሮን ማለት ልጅነት ነው። ልጅነትን ልትሰጥ መጥተሃል ወይ አሉት። አይደለሁም አልሰጥም አለ። ታዲያ አንተ ሙሴ ነህ ወይ? ሙሴ ደግሞ ማለት እጓለ ማይ የውሃ ልጅ ማለት ነው። የውሃ ልጅ ማለት ደግሞ ጥምቀት ማለት ነው። ልታጠምቅ መጥተሃል ወይ አሉት። አይደለሁም ማለት። ታዲያ ለምን ታጠምቃለህ ብለው ተቃወሙት። ልጅነትም ካልሰጠ ጥምቀትም ካላመጣ ለምን ታጠምቃለህ ብለው ዮሐንስን ተቃወሙት የሚለው ይሄ ነው ብሎ ተርጉሟል። ማስታውሰው ሊቅ ትርጓሜ ብዙ እንደ ጊዜ ግብሩ ነው ትርጓሜ ተረጎመው። ልክ ሊቁ አለቃ ኅሩይ ተራራው ዝቅ ይበል ጎድጓዳው ይሙላ ያለውን የተረጎሙበት በጣም ሰፊ ረቂቅ አይተዋል። ተራራው ዝቅ ይበል ያለውን እኛ ስንተረጉመው የአይሁድ አማኒው ይመን፣ ጎድጓዳው ደግሞ እንደገና ይሙላ የምንለው ደግሞ ትንሣኤ ሙታን የለም የሚል ደግሞ ትንሣኤ ሙታን ይመን፣ እንዲህ እንዲህ እያለ ነው የሚተረጎመው በአንድምታ ወንጌል። ሊቁ ግን ሲያራቅቁ ተራራው ዝቅ ይበል ያለው አለ ዘጠኝ መለኮት ያለ ዮሐንስ ተዓቃቢ አይ ተሳስቷል፣ አንድ መለኮት በል ተራራ ሆኖብሃል አሉ። ጎድጓዳው ዝቅ ይበል ያለው ደግሞ ሶስት አካላትን የካድክ አንድ አካል ያልክ አንተ ደግሞ ጉድጓድ ውስጥ ገብተሃልና ሶስት አካላት በል። ዘጠኝ መለኮት የሚል አንድ መለኮት፣ አንድ አካል የሚል ደግሞ ሶስት አካል ብለህ እመን ብለው ተርጉመውታል። በጣም የሚያስሄድ ትርጓሜ ማለት ነው። የሊቃውን ትርጓሜ የሚባለው ይሄ አብርሆት ርቀት የሰጡት ትርጓሜ የሚባል እንደዚህ አይነቱ ነው። ያዕቆብ ይሄንን ምስጢር አሳይቷል። በቅባ ሜሮን መክበሯን። በሌላ መልኩ ሊቃውንት መተርጉማን ያዕቆብ የተንተራሳት ያዕቆብ የወልደ እግዚአብሔር ምሳሌ ወይም ደግሞ የሶስቱ አካላት ምሳሌ ይሆናል። ያዕቆብ የተንተራሳት ድንጋይ የታቦት ምሳሌ፣ የታቦቷ ምሳሌ፣ ከምድር እስከ ሰማይ የደረሰው መሰላል የረድኤት ምሳሌ፣ የረድኤት ምሳሌ ይሆናል። ስለዚህ በቤተ ክርስቲያን በኩል ለሚመጣው ረድኤት አስቀድሞ በያዕቆብ በኩል ነበረ ማለት ነው። በያዕቆብ በኩል ነበረ ይሄ ምስጢር ይነገር የነበረው። በሌላ ማተረጓጉም ያዕቆብ የሊቃነ ጳጳሳት ምሳሌ ነው። ድንጋይዋንም ዘይት አፍሶ እንዲህ ያከበረው ልክ ሊቃነ ጳጳሳት ቤተክርስቲያንን ለሚያከብሩበት ስልጣነ ክህነት ምስጢር ምሳሌ ነው። ለሚያከብሩበት ማለት ነው። ይሄንን ያሳየናል። ብዙ ብዙ የሚያስተረጉሙ ነገሮች አሉ በዚያ ውስጥ። በዚያውም ላይ ከምድር እስከ ሰማይ የተተከለው መሰላል የሐዲስ ኪዳን ነው። የሐዲስ ኪዳን የቤተክርስቲያን ምሳሌ ነው።
የአዲስ ኪዳን ቤተክርስቲያን መውጫም መውረጃም ናት። ወደ ላይም እንወጣባታለን፣ ወደ ታችም እንወርድባታለን። ማለትም ጸጋ እግዚአብሔርን ከሰማይ እናመጣባታለን፣ ከምድር ያለውን የሰውን ጸሎት ደግሞ እናሳርግባታለን። መውጫም መውረጃም ናት የአዲስ ኪዳን ቤተክርስቲያን። ስለዚህ ይሄንን ያሳየናል ማለት ነው። ይሄንን ደግሞ አንዳንድ መናፍቃን ደግሞ ለኢየሱስ ነው ብሎ ተርጉሟል። መናፍቃን የወጡበት የወርዶ የነበረው ከኔ በቀር ሌላ መንገድ የለም ያለው በቃ በሱ በቀር ነው። በለኒ መሐርኩከ ያለ ሰምታችሁ የለ? በለኒ መሐርኩከ ብሎ ምንድን ነበር የሚለው ሊቃውንት? በእንተ ማርያም እምከ እስመ አልቦ ዘእንበሌከ ዘይምሄር ቃለ መድኃኔዓለም ማለት በለኒ መሐርኩከ በእንተ ኢየሱስ ይልና እስመ አልቦ ዘእንበሌከ ዘይምሄር ቃለ መድኃኔዓለም አለማወቅ ምን ይላል? እንዲያው ሲተረጎም ማለት እነሱ ያሉት ስለ ኢየሱስ ብለህ ይቅር በለኝ ይልና መድኃኔዓለም ሆይ ያለ አንተ ይቅር የለምና ስለ ኢየሱስ ብለህ ይቅር በለኝ። መድኃኔዓለም ማን ነው? እንዲያው እኮ እንዲያው ግራ እኮ ነው የገባ ነው። እውነት የተማረ መናፍቅ እባካችሁን ስጠን በሉ ያለ ትልቅ ጸሎት ነው። እንዲህ ስለዚህ ያዕቆብ ይሄንን ያሳየናል። የያዕቆብ ምስጢር ይሄንን በስፋት ይተረጉምልናል ለማለት ነው። ይሄንንም እንለፈው። ወደ ዋና ሀሳባችን አሁንም አልደረስንም። እንደገና ደግሞ ቤተክርስቲያን ተጠቃላ ተጠቃላ የተገለጸችው በደብተራ ኦሪት ውስጥ ነው። ደብተራ ኦሪት ነው የተገለጸችው። ኦሪት ዘጸአት ምዕራፍ 25፣ ምዕራፍ 26፣ ምዕራፍ 27 ሶስቱ ምዕራፎች ተመልከቱ። ሌላ መልኩ ዕብራውያን ምዕራፍ 9 ቁጥር 4 ትርጓሜ ነው የምትመለከቱት። ዕብራውያን ትርጓሜ ኦሪት እስኪ ተውት። ትርጓሜው ላይ እዚያ ላይ ተመልከቱ። ሀሳብ የተወሰነ ላሳያችሁ። ይሄ አጋጣሚ ሌላ ይዘን ትርጓሜ እንዳትጨናነቁ። ደብተራ ኦሪት ምን ትመስላለች? በመጀመሪያ ደብተራ ኦሪት ምንላት 30 ክንድ የነበራት ናት። 30 ክንድ ነበራት አለ። እዚያ ላይ ከጠቀሱላችሁ ቦታ ላይ ሰፊውን ዝርዝር ታገኙታላችሁ። ልብ አልሆናችሁ እያለ ነው እንጂ ዋናውን እየነገሩ ቅርንጫፉን አይ ምን ሆነ መሰላችሁ? ሰውየው በፈረስ ይሮጣል፣ በፈረስ ይሄዳል እና በፈረስ እየሄደ ፈረስ አልቆምለት ብሏል። መሬት ላይ ያለው ሰው ኧረ እባክህ ልጓሙን ያዘው ይለዋል። ሰውየው ደግሞ ጋማውን ያዘው። አይ የምድር ሰው ጋማውን ይዤም አልቆም ብሏል። እንኳን ልጓሙን ይዤ ሊቆም አላለ። ዋናው አብሮ የበቀለውን ይዞም አልቆም ብሏል። እና ጥቅሱን ዋናውን ትርጓሜ ይሄ ቀንጭቤ ነው የምናገረው። ዋናውን የተናገሩ ልብ አልሆናችሁም። ምን ይደረግ እንግዲህ። ልክ እንደ አንድ አባት አይደሉ ይሄ ምዕራፍ እየነገሩት ቁጥሩን ቁጥሩን አለ ግንዱን ነግሬ ቅርንጫፉን አትጠይቀኝ ብለዋል። እና ዋናው ለማለት ያለው ግልጽ እንዲሆን ነው፣ በልባችሁ እንድትከታተሉት ለማለት ያለው። ምሳሌዎች ላይ ትይዛላችሁ። ደብተራ ኦሪት እንደ ጠቅላላ 30 ክንድ ነው ያላት፣ እንደ ጠቅላላ ማለት ነው። ይሄኛው ከ30 ክንድ 20ው ክንድ መቅደስ እንለዋለን፣ መቅደስ እንለዋለን። ከመቅደሱ 10ኛዋ ክንድ ቅድስተ ቅዱሳን እንላታለን። በመጠን ደረጃ ይላል። ቁመቷ ወደ ላይ 10 ክንድ ነው። ስፋቷ 10 ክንድ ነው። አቆልቋይ ርዝመቷ ግን 30 ክንድ ነው። ይህችን ደብተራ ኦሪትን ሲሰራት ሙሴ እግዚአብሔር ሙሴ ያለው ምስጢር አለ። የሰራት ደብተራ ኦሪትን ከሰማይ ነው አይቶ የሰራት። ግበራ በአርአያ ዘአርአይኩከ በደብር፣ ቅድም ግብረ ሐዋርያት ላይ የጠቀሱላችሁ በደብረ ሲና ባየኸው አምሳል ስራት ነው የሚለው። ባሳየኸው አምሳል ስራት። ልክ ደብተራ ብርሃን የብርሃን ድንኳን በደብረ ሲና ላይ አይቷል። ያንን ምሳሌ ነው ወደ ምድር አምጥቶ የገለጸው። ሲሰራትም ምዕማድና አዕማድ ይላል። ግልጽ እንድትሆኑ እዚያ ላይ ስታነቡ እንዳትቸገሩ። በ40 ምዕማድ 20 አዕማድ አቁም ይላል። አንዱ አምድ ስፋቱ አንድ ክንድ ከስንዝር ነው። የአንዱ አምድ ስፋት አንድ ክንድ ከስንዝር ነው። በ40 ምዕማድ 20 አዕማድ ያቆማል። 40 ምዕማድ ማለት አምዱ በላይም በኩል በታችም በኩል የሚተረከዘው አለ። አንዱ አምድ ይሰራና እንደዚህ እንደ ባላ ሆኖ ይዝበጅለታል እና ሲቆም መሬት ላይ ሂዶ በሁለት ቦታ ጉድጓድ ነው የሚገባው። ምዕማድ የሚባለው አምዱ የሚተከልበት ነው። በ40 ምዕማድ 20 አዕማድ ይቆማል። 20 አዕማድ ሲቆም በዚህ ጊዜ 30ውን ክንድ ይይዘዋል። 30ውን ክንድ ማለት ነው። በአንድ በኩል ያለው፣ በግራ በኩል ያለው፣ በቀኝ በኩልም ያለውን ይይዘዋል። 30ው ክንድ ማለት ነው። በስተ ከበሮ ቤት በኩል በመጀመሪያው ደረጃ በስተ ምዕራብ በኩል የእስራኤል መግቢያቸው የደብተራ ኦሪት መግቢያ በምስራቅ በኩል እንጂ በምዕራብ የላትም። በምዕራብ የላትም። በምስራቅ በኩል ነው በር ያላት። በምዕራብ በኩል ያለውን ደግሞ 10 ክንድ ናት። ይችን ደግሞ እንደዚሁ በ12 ምዕማድ 6 አዕማድ፣ በ12 ምዕማድ 6 አዕማድ ያቆምላታል። ትዘጋለች። ነገር ግን በጎን ስንዝር በጎን ስንዝር ትተርፋለች። ከአንደኛው አምድና ከአንደኛው አምድ ከዚያኛው ከባለ 20ው አምድና ከባለ ስድስቱ አምድ ሁለቱን ፈልፍሎ ስንዝር ስንዝር ያህል ከዚህም ውስጥ እንዲገባ ከዚህም ውስጥ እንዲገባ ያጋጥማቸዋል። ይቅርታ፣ ይሄ ምንድነው ላይ ያላችሁ ምንድነው የሚባለው? ሲቪሎች እንዳትቃወሙ፣ እኔ እውቀቱም የለኝም፣ ሙያችሁን እየተጋፋሁ ነው። በዚያው መልኩ እስኪ በምን እናንተ በምትገልጹት ተገልጠ ብቻ የምገልጽበት ሀሳቤ ያረዳዳል ይሁን ወዘተ ምናምን ሌላ ሳይሆን ማለት በዚህ መልኩ ያጋጥምና አንዱን አምድ ከአንዱ አምድ ስንዝር ስንዝር ፈልፍሎ ያስገባዋል። ይህንን ከጨረሰ በኋላ በመጀመሪያ ደረጃ ቁመቷ ስንት ነው ብያለሁ? 30 ነው። 30 ነው ርዝመቷ ማለት ነው። ይቅርታ፣ ርዝመቷ 30 ነው። ወደ ላይ ቁመቷ 10 ነው። ወደ ታች ማን ነው ስፋቷ ደግሞ 10 ነው። ስለዚህ 28 ወርድ ግምጃ አለ፣ 44 ወርድ ግምጃ አለ፣ 40 ወርድ ግምጃ አለ። 40 ወርድ ግምጃ አለ። የለበሰችው ደብተራ ኦሪት እንዲህም ቁልቁለትም ለብሳለች፣ እንዲህም ለብሳለች፣ አግድምም ለብሳለች። በሁሉም ነው ያለበሳት። በመጀመሪያው ሲያለብሳት በ28ቱ ሲያለብሳት ላይዋ ስንት ናት ብለናል? 10 ነው የሚይዘው። 10 30 28 ነው የአንዱ ግምጃ ቁጥሩ 28 ነው። በላዩን 10 ይዘዋል። በጎንና በጎን ስንት ነው የሚተርፈው? ስንት ስንት ይለብሳል? 9 9 ክንድ ይለብሳል። አንድ አንድ ክንድ ትቀራለች። 9 9 ክንድ ለብሶ አንድ አንድ ትቀራለች። አንድ ማለት ነው። በሁለተኛው ደግሞ እንዲህ ነው፣ ቁመት ቁመት ነው የሚያለብሰው። በቁመት ይሄኛው በወርድ ነው የሚያለብሰው። ሁለት ቁመት ያለብሳል። በቁመት ያለብሰው ደግሞ በጠቅላላዋ ስንት ናት ብለናል? 30 ናት። 44 ግምጃ 44 ክንድ ነው። አሁን ደግሞ ሙሉ 30ው ይይዘዋል። በስተ መግቢያ በኩል 6 ክንድ ተንጠልጥሎ ይቀራል። 6 ክንድ ይጠለጠላል። በስተዚያ በኩል ደግሞ ስንት ይቀራል? 9 ነው የሚቀረው። 9 ይቀራል በዚህኛው በኩል ማለት ነው። በዚህ ዙሪያውን 9 ያለብስና ይቀራል። ከዚያ በኋላ እንደገና 40 ክንድ ግምጃ ያመጣል። 40 ክንድ ግምጃ ያመጣል። 40ው ክንድ ግምጃ ሙሉ በሙሉ ማን ነው መጀመሪያ 30 ክንድ ግምጃ ያመጣል። ይቅርታ፣ 30 ክንድ ግምጃ ያመጣል። እንዲህ ያለብሳታል። ሲያለብሳት ላዩን 10ሩ ይዘዋል። በጎን 10 በጎን 10 ሙሉ ይለብሳል። በጎን 10 ሙሉ ይለብሳል ማለት ነው። በሁለተኛው እንደገና በአራተኛው 44 ክንድ ግምጃ ያመጣል። ላዩን 10ሩ ይይዘዋል። ማነው 30ው ይይዘዋል። በዚያ በኩል ደግሞ 10ሩ ይወርዳል። በከበሮ ቤት በኩል ደግሞ 4 ይቀራል። አራቷ ተንጠልጥላ ትቀራለች፣ መግቢያ ትሆናለች። በዚህ መልኩ ደብተራ ኦሪት ይሰራታል። ከዚያ በኋላ ማይሰመ ጾጺት ይባላል እሱ ይለዋል። አዲምነቱ ሰማያዊ ቀለም የሆነ በሰማያዊ ቀለም የተነከረ ቆዳ ያቆስጣ ቆዳ ይለዋል። እንደው ትርጓሚ ጠቅላላ ብዙ አይነት ቆዳዎችን ሰብስቦ ሙሉ ያለብሳታል። በዚያ ላይ ብርሃን ሰፍሮ ይታያል። ደብተራ ኦሪት ላይ ብርሃን ይሰፍርባታል። ይሄ ብቻ አይደለም። ከዚያ በኋላ ደብተራ ኦሪትን በ100 ክንድ ርቀት እንደ ሜዳ እንደ በረት እንዳትሆን አምስት አምስት ክንድ እያለፈ ደብተራ ኦሪትን 5 ክንድ አልፎ ዙሪያውን ያጠር ያጠርላታል። 5 ክንድ ያልፍና አንድ አምድ ቁመቱ 10 ክንድ የሆነ 10 ማነው 5 ክንድ የሆነ ልዩነቱ ደግሞ ከአምዱ እስከ አምዱ ያለው ልዩነት ደግሞ 5 እየሆነ በነጭ ሐር እየጋረደ 100 በጎን 50 በስተከበሮ ቤት 50 እንዲሁ ደግሞ በጎንና በቀኝና በግራ ግን 100 100 አድርጎ ሰርቶላታለች። ይሄን ከሰራ በኋላ ውስጡ ላይ ያደረገው ደብተራ ኦሪት መግቢያው በሩ አካባቢ እንደ ሸምገግ ልክ እንደ ሚሸ በጎን ሲስቡት ወደ ጎን የሚጋረድ በጎን ሲስቡት ወደ ጎን የሚጋረድ መጋረጃ አድርጎ ከኖላታል። እና ከደብተራ ኦሪት ፊት ለፊት እንደመጣን የምናገኘው መሰዊያ አለ። የዕጣን መሰዊያ አለ፣ የመስዋዕት ማቅረቢያ አለ። እነዚህ ይከናወኑባታል። ይሄኛው ውጫዊውና ይሄው ግድግዳው ነው ያየነው። ውስጡ ላይ ስንገባ 10 20 ክንድ በአዜብ በኩል ወይም ደግሞ ጨለማ በሚጸናበት በኩል ተቋመ ወርቅ በጎን ማለት ነው። እንደገና ደግሞ በጎን በኩል ደግሞ ከተቋመ ወርቅ ጎን ላይ ደግሞ ገበታ አለ። ህብስተ ገጽ ይባላል። ህብስተ ገጽ ደብተራ ኦሪት ህብስት አይጠፋባትም። 12 ይዞ ይገባል። ስድስቱን ይመገቡታል፣ ስድስት ይተኩታል። 12 አይለይም። 12ቱ ምሳሌ ስላለው ማለት ነው። ገበታ አለ፣ ህብስት አለ፣ አይለየውም። እዚህ ላይ ነው ያለ። ሌዋውያን ይገባሉ። እዚህ ላይ ቅድስተ መቅደስ ላይ ሌዋውያን ይገባሉ። ዕጣን ይታጠናል፣ ህብስተ ገጽ ይቀርባል። ይህ እንደገና ደግሞ ሙሴ የተከላት መቅረዙ ሰባቱ መቅረዝ ይበራል። ሰባቱ መቅረዝ ይሆናል። ሰባቱ መቅረዝ እያንዳንዱ ምንባረ ፈትል አለው። ሰባት ሰባት ነው ያለው። አንዱ መቅረዝ ሰባት አምፖል ነው ያለው፣ ወይም ደግሞ ሰባት መያዣ ነው ያለው። በአንዱ መቅረዝ ላይ ሰባት ሰባት ደግሞ አለው። 49 ነው የሚሆነው በጠቅላላው። መቅረዝ ስንት ናት? ምንድን ነው? ሰባት ነው አይደለ? አይጹቁ ነው። አይጹቁ የመጀመሪያው እንደ ገንቦ የሆነ አለ። እንዲህ እየወጣ ይሄዳል፣ እየወጣ ይሄዳል አለ። አንዷ አዝቅ ላይ ሰባት ነው ያላት። አንዷ ላይ እያንዳንዷ ማለት ነው። ሰባት 49 ነው በጠቅላላ የሚሆነው ማለት ነው። ሙሉ ሰባት ሰባት ምንባረ ፈትል ወይም ደግሞ መብሪያ ፈትሉ የሚቀመጥ በሰባት፣ አንዷ መቅረዝ የምታበራው በሰባት ፈትል ነው ማለት ነው። በሰባት ፈትል ነው የምታበራው። ይሄኛው አንዱ መቅደሱ ላይ ቅድስተ ቅዱሳን ስንገባ ውስጥ ለውስጥ በወርቅ ነው። ከሌሎች ይለያል። የቅድስተ ቅዱሳን በወርቅ ነው ያያያዛት፣ በወርቅ ነው የሰራት፣ በነጭ መጋረጃ ነው ያጋረዳት። ውስጧ ላይ ቅድስተ ቅዱሳን ከዓመት አንድ ጊዜ ሊቀ ካህናቱ ብቻ ይገባል። በእርግጥ ከዓመት አንድ ጊዜ ሊቀ ካህናቱ መግባት የጀመረበት ሌላ ጉዳይ አለው፣ ታሪክ አለው። ሊቃውንት በትርጓሜ የሚያመሰጥሩበት ማለት ነው። እና ታቦቱ አለ፣ በትረ አሮን አለች፣ መሶበ ወርቅ አለ፣ ጽላቱ ይኖራል እዚያ ላይ። ከዓመት አንድ ጊዜ ለበዓል ይገባል። ከዓመት አንድ ጊዜ የገባበት ምክንያት የተቀየረው ሊቃውንተ ብሉይ የብሉይ መተርጉማን ሲያራቀቁ ሙሴ ደብተራ ኦሪትን ሰርቶ እንደጨረሰ ከሰማይ እሳት መሰዊያ እሳት ወርዶለታል። ከሰማይ ነው እሳት የወረደለት። በዚያ ከሰማይ በመጣው እሳት እንዳይጠፋ እንጨት ሲያደርግበት ይኖራል። በዚያ እሳት መስዋዕት ያሳርግበታል። በዚያ እሳት ማለት ነው። ናዳብ አብዩድ ባላወቁት መቅሰፍት እንደተቀሰፉ ምንለው ታሪክ አለ አይደል? ናዳብ አብዩድ በእነሱ ተራ ሆኖ እንጨት ሳያደርግበት ጠፍቶ አደረ። በዚህ ጊዜ እግዚአብሔር ተቆጣው። ለምንድን ነው እሳቴን ያጠፋ ብሎ ሲቆጣው በኋላ ታሪክ አለው። እንደገና እሳት አወረደለት። ከዚያ ቀን ጀምሮ አሮን ራሱ ከዓመት አንድ ጊዜ ወደ ቤተ ቅድስተ ቅዱሳን እንዲገባ ተከለከለ። በግ ይዞ ይገባል፣ እንዲህ አድርጎ ይወጣል። ይቺ ደብተራ ኦሪት አሰራሯ ነው ጠቅላላ ስናያት ማለት ነው። አሰራሯ ነው። ወደ ምሳሌነት ደረጃ ከገባን ደብተራ ኦሪት በመላዋ የሐዲስ ኪዳን የእመቤታችን የመስቀል ምሳሌ ይሆናል። የመንግስተ ሰማያት ምሳሌ ይሆናል። በመላው ሲታይ ማለት ነው።